ክር ከበጠስክ እግዚአብሔር ዛሬም እጁ ምንድን ነው? አላጠረም። ዛሬም ኤልሻዳይ ነው። ጎተት አድርጎ አንተን ከመከራ ማውጣት ይችላል። ጎተት አድርጎ አንተን ከእስር ቤት ማውጣት ይችላል። ጎተት አድርጎ ከፋይናንስ ችግር እግዚአብሔር ማውጣት ይችላል። ጎተት አድርጎ ካለሽበት በሽታ እግዚአብሔር ማውጣት ይችላል። ዛሬ ማታ ከእግዚአብሔር ጋር መሰዊያችሁን እንድታስተካክሉ ጌታ ይርዳችሁ። መሰዊያችሁ ሲስተካከል፣ ኃጢአታችሁ ሲጠፋ፣ ጩኻችሁ አሜን ይመልሰዋል። ታሪካችሁ ሲቀየው ጠላትህ አንተ ሳታየው እዛ ይሞታል። እዛም ያለው ሞተ ተመስገን፣ እዛም ተለቀቀልኝ፣ አዎ፣ እዛም ያለው በረከት የተለቀቀ አዎ የምትልበት ዘመን ይበዛል። ገፋ አድርግና እግዚአብሔር ሊሰራልኝ ነው በሉት። እንግዲህ ተዘጋጅ በሉት። እግዚአብሔር ሊሰራልኝ ነው በሉት። ስለዚህ የመጀመሪያ ምንድነው ወደኋላ የሚያስቀረው? ኃጢአት። የተደበቀ ኃጢአት ይለያል። መንገዴ ከመንገዳችሁ፣ ሐሳቤ ከሐሳባችሁ፣ ሰማይ ከምድር እንደሚልቅ፣ አዎ እግዚአብሔር እንደዛ ነው ያለው። እኔ አሁንም ኤልሻዳይ ነኝ። መርምሪው፣ ራስሽን መርምሪው። ያልሆነ ነገር ካለ መርምር፣ መርምር። ዛሬም ኢየሱስ ይሰማል። እስቲ አንድ ሰው ጮሆ አሜን በሉ እስቲ። እስቲ አንድ ሰው ጮሆ አሜን በሉ እስቲ። እስቲ አንድ ሰው ጮሆ አሜን በሉ እስቲ። መዝሙረ ዳዊት ምዕራፍ 24 ሁለተኛ አሜን የሚል ሰው አለ? የክብር ንጉሥ አስገቡ። የማን ንጉሥ? ጠላታችሁ እንዲመታ በራሳችሁ አትዋጉ። በራሳችሁ ውጊያው የማን ነው? ሰልፉ የማን ነው? ያንተ ጉዳይ ሰልፉ የማን ነው? የክብር ንጉሥ ወደ ቤትሽ ዛሬ ማታ አስገቢው። የትም ቦታ የምትሰሙ ሰዎች የክብር ንጉሥ ዛሬ ወደ ቤታችሁ አስገቡ። ከፊት ያለው ሰው ገፋ አድርግና የክብር ንጉሥ በሉ እስቲ፣ የኃይል ንጉሥ በሉ እስቲ፣ ወደ ቤት አስገባ በሉት። መዝሙረ ዳዊት ምዕራፍ 24 ላይ፣ መዝሙረ ዳዊት ምዕራፍ 24 ከቁጥር 7 ላይ እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። የምን ንጉሥ ይግባ? የክብር ንጉሥ አንተ ቤት ዛሬ ይግባ። ወንድሜ ብዙ ሰው ገብቷል፣ ብዙ ባለስልጣን ገብቷል፣ አንቺ ቤት ብዙ ነገር ገብቷል። ለሁሉ ግን መፍትሄ የሚሆነው ማን ነው? እግዚአብሔር ሲገባ ነው። ወይኔ አንድ ሰው ጮሆ አሜን ይላል። እጃችሁ ከፍ አድርጉ። ለሁሉ ነገር በሉ እስኪ መፍትሄ የሚሆነው በሉ እስኪ የክብር ንጉሥ ሲገባ ነው። ዛሬ የክብር ንጉሥ፣ ኃያሉ ጌታ፣ ብርቱ ጌታ፣ ኤልሻዳይ ጌታ፣ ጠላትን የሚመታ፣ ዘንዶውን የሚረግጥ፣ የተደበቀውን ከሳሽ የሚያፈርስ፣ በረከቶችን የሚለቅልህ፣ ገብቶ አምቶ የማይወጣ፣ ስላንተ ክፉ የማይናገር፣ እንደዚህና እንደዛ የማይል፣ አይቶ ይቅር የሚል ጌታ፣ ፈውሶ የሚያልፍ ጌታ፣ የሚንከባከብሽ ጌታ፣ ከእናት ከአባት ከዘመድ የሚበልጥ ጌታ፣ ወዳጅ የሆነ የሚራራ አባት፣ ልጆችን ትቶ የማይሄድ ጌታ፣ ለሞትና ለጭንገፋ አሳልፎ የማይሰጥ ይሄ ጌታ ወደ ቤታችሁ ይግባ። ወዴት ይግባ? ወደ ቤታችሁ። ወዴት ይግባ? ወደ ስራችሁ። ወዴት ይግባ? ወደ ትዳራችሁ። ወዴት ይግባ? ወደ ስራ በራችሁ ይግባ። ይሄ የክብር ጌታ ከፊት ያለው ሰው ገፋ አድርግና ይግባ በሉ። ወደ ጎለጎታ፣ ወደ ፖሊስ ካምፕ፣ ወደ ጎርጎርዮስ፣ ወደ ዮሴፍ፣ ወደ ቦሌ ሚካኤል፣ ወደ ኢትዮጵያ፣ ወደ አዲስ አበባ፣ ወደ ኦሮሚያ፣ ወደ ጋምቤላ፣ ወደ ጅጅጋ፣ ወደ ሶማሊያ፣ ወደ አማራ። አሜን የሚል ሰው አለ ወይ? ይግባ ወደ ደቡብ፣ ይግባ ወደ አፋር፣ ይግባ ወደ ሰሜኑ ክፍል፣ ይግባ ችግር ወዳለበት የክብር ንጉሥ ይግባ። ችግር ወዳለበት ይግባ። ጦርነት ወዳለበት ይግባ። ረሃብ ያለበት ይግባ። ድርቅ ወዳለበት የክብር ንጉሥ ይግባ። የኛ ጌታ ይግባ። የጴንጤዎች ጌታ ይግባ። ምን ይሁን? የክብር ንጉሥ ይግባ። እጃችሁን ከፍ አድርጉና የክብር ንጉሥ ዛሬ ወደ ቤቴ፣ ዛሬ ወደ ልጆቼ፣ ዛሬ ወደ ከሰረው ቢዝነሴ፣ ዛሬ ወደ ትዳሬ፣ ዛሬ ወደ አገልግሎቴ ግባልኝ። ይገባልሻል። እሱ ሲገባ የታሰረው ይፈታል። ብዙ ሰው ይመጣል ወደዚህ ከተለያየ ቦታ። አንድ እህት ባለፈው ከየት ነው ከዚህ ከሰበታ የመጣች፣ በጥይት ሊገሉኝ ይፈልጋሉ አይደል ያለችው። በጥይት ለምን? ንብረቷን ለመዝረፍ፣ የተገለጠም የተደበቀም። አያያያ የክብር ንጉሥ ሲገባ ግን አያያያ እስኪ ገፋ አድርገን የክብር ንጉሥ ሲገባ ግን በል ሊያሳብድ ጥንቆላ ቤት የሚሄድ አይሳካለትም። ይህ የክብር ንጉሥ አይኖቹ የእሳት ነበልባል ናቸው። ከአይኑ መካከል የሚያመልጥ ነገር የለም። ከሱ አይኖች መካከል የተሰወረ ነገር የለም። እሱ ሲገባ ቤት ሰላም፣ ቤት እረፍት። አንተ ቤት የክብር ንጉሥ ኢየሱስ እስቲ ይግባ። እጃችሁ ከፍ አድርጉና የክብር ንጉሥ ኢየሱስ በሉ እስቲ። ዛሬ ወደ ቤቴ ና፣ ዛሬ ወደ ኑሮዬ ና፣ ዛሬ ወደ ከበደኝ ነገር ና። የክብር ንጉሥ ዛሬ ወደ ቤታችሁ፣ ዛሬ ወደ ኑሯችሁ፣ ዛሬ ወደ ትዳራችሁ በኢየሱስ ስም ከዚህ ሰዓት ጀምሮ ይመላለስ። ምን ይመላለስ? የክብር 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 ንጉሥ አሜን ይግባ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው። እግዚአብሔር ነው በሉ እስኪ። ብርቱና ኃያል ነው። አንተ ደካማ ነህ፣ እሱ ግን ብርቱና ኃያል ነው። በአንተ ላይ ብርቱ ነን ባሉ፣ ኃያል ነን ባሉት ላይ እሱ ኃያል ነው። ገፋ አድርግና በአንተ ላይ በሉት ኃያል ነን ባሉ፣ ጉልበተኛ ነን ባሉ፣ እሱ ግን ብርቱና ኃያል ነው። ይህ የክብር ንጉሥ ማን ነው? ብርቱና ኃያል ነው። እጃችሁን ዘርጉና ገፋ አድርጉና ይህ የክብር ንጉሥ ማን ነው በሉ። ብርቱና ኃያል። አሜን አሜን አሜን። ምንድን ነው እሱ? ብርቱና ኃያል ነው። ጮኻችሁ አሜን በሉ። እግዚአብሔር ነው በሰልፍ ኃያል። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ እግዚአብሔር፣ እርሱ የክብር ንጉሥ ነው። የጭፍሮች ንጉሥ ኃያል ንጉሥ ነውና ዛሬ ለበሽታ፣ ለችግር፣ ለእንቆቅልሽ መፍትሄ የክብር ንጉሥ ይግባ። ከፊት ያለው ሰው ገፋ አድርጉና ይህ የክብር ንጉሥ ይግባ በሉ። በሉት በሉት፣ ይህ የክብር ንጉሥ ምን ግባ በሉት። እሱ ብርቱና ኃያል፣ በሰልፍ ኃያል፣ በክብር ኃያል፣ በስራ ኃያል። ዛሬ ኢየሱስ ይግባ የሚል ማን ነው? እስኪ ቤታችሁ ላይ ኢየሱስ ይግባ፣ ወደ ምድራችን ይግባ፣ ችግር ወዳለበት ቦታ ሁሉ ኢየሱስ። እጃችሁ ከፍ አድርጉና ኢየሱስ ግባ በሉ። ኢየሱስ ወደ ቤቴ፣ ወደ ቤቴ ግባ፣ ወደ ኑሮዬ ግባ፣ አምላኬ ግባ፣ ወደ ምድሬ ግባ፣ ወደ ልጆቼ ግባ። ዛሬ ማታ ፈውስ ታገኛላችሁ። እያየው ነው። ፈውስ እየመጣ ነው። ፈውስ፣ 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 ለቤታችሁ ፈውስ፣ ለትዳራችሁ ፈውስ፣ ለዘመናችሁ ፈውስ፣ ለአገልግሎታችሁ ፈውስ፣ እግዚአብሔር ለቤተሰቦቻችሁ ፈውስ። አንድ ነገር ብለህ ጸልይ። የክብር ንጉሥ ወደ ቤቴ ግባ። የክብር ንጉሥ ዛሬ ወደ ቤታችሁ፣ የክብር ንጉሥ ዛሬ ወደ ቤትሽ። እህቴ መፍራት አያዋጣም። ኢየሱስን በሩን ከፈት አድርገህ ማስገባት። የጭፍሮች አምላክ ኢየሱስ ያድንሃል። ከሚታገሉህ ነፃ ያወጣሃል። ጮኻችሁ አሜን። እስቲ ጮኻችሁ አሜን በሉ። እስቲ አሜን። ሶስተኛ በእግዚአብሔር መታመን። ጠላትን ለመምታት በማን መታመን? በእግዚአብሔር መታመን። እስቲ በእግዚአብሔር መታመን በሉ። እስቲ አንደኛ ሳሙኤል ምዕራፍ 17 ከቁጥር 34 ያለውን ታሪክ ሄዳችሁ ስለ ጎልያድና ስለ ዳዊት ነው። ያንን ቦታ በሙሉ አንብቡ፣ አንብቡ ያንን ቦታ በሙሉ። ጮኻችሁ አሜን በሉ። እዛ ቦታ ላይ የእግዚአብሔርን ቃል ስታዩ ዳዊት፣ ጮኻችሁ አሜን በሉ። የእሴይ ስምንት ወታደሮች ጦርነት ቦታ ሄደዋል። እስራኤልና ፍልስጤም ሲዋጋ እሴይ ስምንት ልጆች አሉት። ከስምንቱ መካከል ኤልያብ፣ አብናዳብና ሳማ ሶስት የእሴይ ልጆች ጦር ሜዳ አሉ። ታላላቆቹ ማለት ነው። ዳዊት መጨረሻ ነው። ሶስቱ ልጆች ግን የት ነው ያሉት? ጦር ሜዳ ነው ያሉት። ጦር ሜዳ ነው ያሉት እና እሱ ግን፣ ጮኻችሁ አሜን በሉ፣ ከቤተልሔም እየሄደ የአባቱን በጎች የሚጠብቅ ዳዊት የሚባል በጣም ምስኪንና ታናሽ የሆነ ልጅ፣ ነገር ግን በእግዚአብሔር የሚታመን ሰው ነበር። የምታውቁት ቃል ክፍል ነው። ጮኻችሁ አሜን በሉ። በጊዜውና በቦታው የተገለጠው ከባድ የሆነ የጌት ሰው የተባለ ጎልያድ በጣም ከባድ፣ በጣም የሚያስፈራ ታውቃላችሁ። እና ህዝብ በሙሉ 40 ቀን በሙሉ፣ 40 ቀን ጠዋትና ማታ እየወጣ ከእናንተ መካከል ሰው ምረጡና ከኔ ጋራ ምን ይበል፣ ይጋጠም፣ ይዋጋ። ጮኻችሁ አሜን በሉ። እናንተ ካሸነፋችሁን እኛ ባሪያዎች እንሆናለን። እናንተ ካሸነፋችሁ እኛ ደግሞ ካሸነፍናችሁ እናንተ ለእኛ ባሪያ ትሆናላችሁ እያለ እየወጣ ይናገር ነበር።
ከዚህ የተነሳ ሳኦልና መላው እስራኤል ልባቸው ቀለጠ፣ ፈሩ፣ ደነገጡ፣ ተስፋ ቆረጡ። አንድም ሰው ደፍሮ መልስ የሚሰጥ ሰው አልነበረም። ጮኻችሁ አሜን በሉ። በስተመጨረሻ ግን አንድ ታናሽ የሆነ ሰው በአባቱ ተመክሮ ወንድሞቹ ለመጠየቅ ትንሽ ምግብ ይዞ መጣ። እዛ ማዕከል ለመጣና ድምፁን ሲሰማ፣ ጮኻችሁ አሜን በሉ። እዚያ ቦታ ላይ በጣም የሚደንቀኝ ራሱ ምን አለ መሰላችሁ? የእስራኤልን ጭፍሮች ተገዳድሬያለሁ አለ። ጎልያድ እኮ ነው የሚለው። ማንን? የእስራኤልን ምን ጭፍሮች ተገዳድሬያለሁ፣ የአምላክ ልጆችን ምን አድርጌያቸዋለሁ? ተገዳድሬያለሁ ብሎ ይፎክር ነበር። በእናንተ ላይ የሚፎክር መንፈስ ካለ ዛሬ ይመታ። ፎከረ። እስኪ ፎከረ በሉ። አንዳንድ ጊዜ በእግዚአብሔር ልጆች ላይ ይፎክር የለ? ይፎክራል አይደል? በሰፈር፣ በአካባቢ፣ በምናምን ይፎክራል አይደል? በቤተ ክርስቲያን ይፎክራል አይደል? ነገር ግን እግዚአብሔር፣ እሺ፣ በእግዚአብሔር አምናለሁ የሚል ሰው፣ እሺ፣ በእግዚአብሔር አምናለሁ የሚል ሰው፣ ወንድሜ ዛሬ መልስ አለኝ። ብዙ ጠላት ቢነሳ በእግዚአብሔር እመን። ስለዚህ የዳዊት ትልቁ quality የነበረው በጣም አስፈሪ የሆነውን ጎልያድን አይደለም ያየው፣ ከጎልያድ በላይ አስፈሪ የሆነውን ጌታን ይዟል። ትልቁን ጎልያድ የሚያስፈራውን ሳይሆን ትልቁን አባት ስለያዘ አገር ምድር ሲፈራ እሱ ግን አያያያያ አንዲት ቅንጣት information አልሰበሰበም። ስለ ጠላቱ ምንድን ያዘው፣ የት ነው የተወለደው፣ እንዴት ነው አላለም። መሳሪያ አለኝ አልብሱኝ አላለም። ምንም ነገር ሳይኖረው የአምላክን ጭፍሮች ተገዳድሯልና ዛሬ ቀን ይወድቃል አለ። መታመኛው የለም። የሚታመን ነገርን ምንም መታመን የሚፈልገው ምንም ነገር ቢታይ የለውም ከአምላኩ ውጪ። ዛሬ የምትታመኑበት ነገር የሌላችሁ፣ ሰው የሌላችሁ፣ ገንዘብ የሌላችሁ፣ ሁኔታ የሌላችሁ፣ በብዙ ነገር የማትበቁ ሰዎች አላችሁ። በሁኔታችሁ አትፍሩ። ከሁኔታችሁ በላይ የሆነውን ጌታ ያዙ። በሽታን አትፍራ፣ የሚፈውሰውን ጌታ ያዘው። ገፋ አርግና፣ ከፊት ያለ ሰው ገፋ አርግና፣ ገፋ አርግና፣ ገፋ አርግና በሁኔታ አትፍራ በሉ። በችግር ላይ አትፍራ በሉት። ሁኔታዎችን አግዝፈ አታውራ በሉት። ትልቅ ችግር ገጥሞኛል፣ ከባድ ነገር ገጥሞኛል፣ ዘንድሮ የኔ ጉዳይ ሊያበቃ ነው አትበል። ትልቁን ጌታ ያዝና አሜን በል። እስኪ ከፊት ያለ ሰው ገፋ አርግና ትልቁን ጌታ ያዘው በሉት። ትልቁ ጌታ ዛሬ ነፃ ያወጣል። ትልቁ አባት ዛሬ ነፃ ያወጣችኋል። ስለዚህ የትኛውም ያክል ጥልቅ የሆነ መከራ ውስጥ ብትገባ፣ የትኛውም ያክል ችግር ላይ ብትሆን፣ የትኛውም ያክል ረሃብ ላይ ብትሆን፣ የትኛውም ያክል ጉስቁልና ላይ ብትሆን፣ የሰማይ አምላክ፣ የምድር ዳርቻ ፈጣሪ፣ ማስተዋሉ የማይመረመር የኛ ታላቅ ጌታ ከመከራ በላይ እግዚአብሔር ትልቅ ነው። ካስቸገረና ከከበበ በላይ እግዚአብሔር ትልቅ ነው። ስለዚህ ከፊት ያለው ሰው ገፋ አድርጉና ከከበበ መከራ ጌታ